የአንዲት ነፍሰ ጡር እናት የ30ኛ ሳምንት የእርግዝና ጊዜዋ ምን ይመስላል በሚለው መረጃ መጥቻለሁ። እንደምን ሰንብታችኋል የዩቲዩብ ቻናል ቤተሰቦች? በዚህ ሳምንት በጽንሱ ዙሪያ ምን አዲስ ነገር ይኖራል? ከምሰጣችሁ መረጃ የምታገኙት ነው የሚሆነው። ለቻናሌ አዲስ ከሆናችሁ ቻናሌን subscribe አድርጉልኝ። Subscribe ስታደርጉ ደግሞ ከጎን ያለችውን all የምትለዋን መጀመሪያ ላይ የምትገኘዋን የደወል ምልክት እየተጫናችሁ የምሰራቸው አዳዲስ ቪዲዮዎች ይደርሷችኋል። መረጃው ለእናቶች ተደራሽ እንዲሆን አባቶች ቢያገኙት እናቶችን እንዲያግዙበት እንድታጋሩልኝ በአክብሮት ጠይቃለሁ። Like አድርጉ። የተሰማችሁ ሀሳብ፣ ጥያቄዎች የሚኖሯችሁ ከሆነ ደግሞ comment ላይ ልታስቀምጡልኝ ትችላላችሁ። በሀሳቦቻችሁ እየተማማርን የተለያዩ መረጃዎችን አብረን እንለዋወጣለን። ለጥያቄዎቻችሁ ምላሽ ደግሞ የጤና ባለሙያዎችን በማማከር የምሰጥ ይሆናል። አሁን በቀጥታ ወደ መረጃ ያልፋለሁ። አብራችሁኝ ቆዩ። 30ኛ ሳምንት የእርግዝና ጊዜ የአንዲት ነፍሰ ጡር እናት የ7 ወር የእርግዝና ጊዜዋ የሚጠናቀቅበት ሳምንት ነው። ስለዚህ በዚህ ሳምንት 7 ወር ይሞላታል። 2 ወራት ብቻ ናቸው የሚቀሩት። በጣም ትንሽ ጊዜ ነው የቀረው። 2 ወር ማለት 10 ሳምንት አካባቢ ነው። ስለዚህ ቀጣይ 10 ሳምንታትን አብረን የተለያዩ መረጃዎችን እየተለዋወጥን የምንቆይ ይሆናል። በዚህ ሳምንት አሁንም የጽንሱ እድገት በፍጥነት ይቀጥላል። በፊት ከነበረው ክብደት አሁን ላይ በጣም በእጥፍ እየጨመረ ነው ከዚህ በኋላ የሚሄደው። ምናልባትም ሲወለድ የሚኖረውን የክብደት መጠን ከግማሽ በላይ የሚሆነው በዚህ ሰዓት ይኖረዋል። ስለዚህ ከዚህ በኋላ እድገቱ በጣም እየፈጠነ ነው የሚሄደው። አሁን ላይ አይኖቹ ይበልጥ መንቀሳቀስ ይጀምራሉ። እንደዚሁም በዚህ ሳምንት እይታውን ሊያዳብሩለት የሚችሉ የአይን እድገቶች የሚከናወኑበት ሳምንት ይሆናል። እንደዚሁ የራስ ፀጉሩ ይበልጥ መጠኑ እየጨመረ፣ ብዛቱ እየጨመረ፣ እያደገና እየታየ የሚመጣበት ሳምንት ነው። በእጆቹ እግሮቹን መያዝ፣ የእትብቱን ገመድ ይዞ መጫወትም በዚህ ሳምንት የሚያከናውነው ተግባር ነው። በጣም ነው እንቅስቃሴው ለእናትየው የሚሰማት። እንደዚሁም ሆድ አካባቢ የተለያዩ የመግፋት እንቅስቃሴዎችን ስለሚያደርግ ልትመለከተው ትችላለች ይህንን እንቅስቃሴ። በዚህ ሳምንት የጽንሱ አቀማመጥ ወደ ታች በጭንቅላቱ ይሆናል። ከዚህ ቀደም ታች ያሉ ሳምንታት ላይ ሰውነቱ ሉኑጎ የተባለ ፀጉር ማብቀል ይጀምራል ብያችሁ ነበር። ይህም የተለያዩ amniotic fluid የሚያደርስበትን ጉዳት ለመቀነስ ሊሆን ይችላል። የሰውነቱን ሙቀት ለመቆጣጠር የሚረዳው ፀጉር ነው። ስለዚህ ከዚህ ሳምንት በኋላ ይህ ፀጉር ስለማያስፈልገው እየተወገደና እየጠፋ ይመጣል። ምናልባትም ሲወለድ ይህንን ፀጉር ጀርባው አካባቢ በመጠኑ፣ እንደዚህ ጆሮ አካባቢ፣ የተወሰኑ የአካል ክፍሎቹ ላይ ልንመለከተው እንችላለን። ነገር ግን አብዛኛው የሰውነት ክፍሉ ላይ ተሸፍኖ የነበረው ይህ ፀጉር ከዚህ በኋላ አይኖርም፣ እየጠፋ ይሄዳል ማለት ነው። እንደዚሁም አሁን ላይ አእምሮ በጣም ከፍተኛ የሆነ እድገት የሚያደርግበት ጊዜም ነው የሚሆነው። የተለያዩ መስመሮችን እየዘረጋ ብዙ ህብረ ህዋሳትን እየፈጠረ ይመጣል። ሌላው amniotic ፈሳሹ እየቀነሰ የልጁ ሰውነት ክብደቱ፣ በአጠቃላይ የልጁ መጠን እየጨመረ ነው የሚመጣው። አጠቃላይ የጽንሱን የእድገት መጠን በተመለከተ ደግሞ 15.95 ኢንች ይሆናል። እንዲሁም 1.39 ኪሎ ግራም ይመዝናል ወይንም ደግሞ 1390 ግራም አካባቢ ይሆናል። ይህ ደግሞ በአጠቃላይ የጥቅል ጎመን መጠን እንዲኖረው ያስችለዋል። አሁንም የተለያዩ ምልክቶችን እናቲቱ ማሳየት ትቀጥላለች። የመጀመሪያው ምልክት የሚሆነው ቃር ነው። ይህ ቃር እስከ መጨረሻው የወሊድ ጊዜዋ ሊቀጥል ይችላል። ነገር ግን ለመከላከል አንድ ቃር ሊያበዙ የሚችሉ የምግብ አይነቶችን ከመመገብ መቆጠብ ነው። ምግቦቿን መለየት አለባት። የትኛውን ምግብ ስበላ ቃር ያስቸግረኛል፣ የምግብ አለመፈጨት ያጋጥማል የሚለው፣ በተለይ እነዚህ የሚያቃጥሉ ምግቦች የምንላቸው፣ የሚጠባበሱ ምግቦች፣ ዘይት የበዛባቸው፣ ቅባት የበዛባቸው ምግቦች ባትመገብ በዚህ ሰዓት ይመረጣል። አነስ ማድረግ ይገባል እነዚህ ነገሮች። እንደዚሁም እራቷን በጊዜ መብላት።
ቶሎ ደግሞ በልቶ አለመተኛት፣ ሲበሉ ታጥፎ ከመብላት ይልቅ ቀጥ ብሎ መመገብ ይህንን ነገር ለመከላከል ያስችላታል። እንደዚሁም አሁን ላይ የሚቀጥለው ምልክት ድካም ነው። የእንቅልፍ ማጣት ችግር፣ ለመተኛት መቸገር ይኖራል። የወገብ ህመም ስለሚኖር ይህ ነገር ተያይዞ የሚቀጥል ምልክት ይሆናል። እንደዚሁም ደግሞ ለመተንፈስ መቸገር ወይንም የትንፋሽ ማጠር ሊገጥማት የሚችል ምልክት ነው። ይህ ምልክት ደግሞ የሚመጣው አሁን ላይ ጽንሱ በጣም እያደገ ስለሆነ ምናልባትም የሳምባን መጫን አቅም ሊኖረው ስለሚችል የትንፋሽ ማጠር ችግር ከዚህ ጋር በተያያዘ ሊገጥማት ይችላል። የማህፀን ቁርጠት ሊመጣ ይችላል። ወይንም ሆድ አካባቢ የቁርጠት ስሜት መሰማት፣ ልክ በ period አካባቢ የሚሰማን አይነት ስሜት ሊሰማት ይችላል። ከዚህም ከፍ ብሎ ልክ ምጥ እንደመጣ አይነት ስሜት ሊሰማት ይችላል። ይህ ነገር ግን ለብዙ ሰዓት የሚቆይ አይደለም። ለትንሽ ደቂቃዎች የሚቆይ ሄደት መጣ የሚል አይነት ስሜት ነው። ስሜቱ በጣም ከፍተኛ የሆነና የሚያስቸግራት፣ በትክክል ምጥ እንደመጣ አይነት ስሜት ተሰምቷት ቁርጠቱ በጣም የሚብስ ከሆነ ግን ለሐኪሟ ቶሎ ማሳወቅ እንዳለባት የጤና ባለሙያዎች ያሳስባሉ። እንደዚሁም ከዚህ ሳምንት በኋላ ደግሞ ሽንት ቶሎ ቶሎ መምጣት ሊመጣባት ይችላል። ይህ ምልክት እንደ አዲስ ሊመጣ የሚችል ነው። ምክንያቱም አሁን ላይ ጽንሱ ወደ ታች ተገልብጧል እንዳልኳችሁ ጭንቅላቱ ስላለ፣ ይህ ደግሞ ሊገፋት ስለሚችል ሽንቷ ቶሎ ቶሎ ሊመጣ ይችላል። እንደዚሁም አጠቃላይ የሰውነት ድካም መሰማት፣ ምቾት ማጣት ስሜት ሊመጣ ይችላል። የሰውነት ማሳከኩም ስላለ፣ የጀርባ ህመሙም ስላለ አጠቃላይ ሰውነቷ ምቾት የማጣት ስሜት ሊሰማው ይችላል። እነዚህ ምልክቶች ይኖራሉ። እኔ ያልጠቀስኳቸው የሚያጋጥሟት ሌሎች የምልክት አይነቶች ሊኖሩ ይችላሉ። እናንተ comment ላይ ልታስቀምጧቸው ትችላላችሁ። ይህ ምልክት እኔ ጋር አለ የሚለውን። እንደዚሁም ደግሞ ይህ ሁላ ምልክት ደግሞ እናቶች በሙሉ ያጋጥማቸዋል ማለት አይደለም። ከነዚህ የተወሰኑት ግን በዚህ ወራት ምልክቱ ሊገጥማት ይችላል አንዲት ነፍሰ ጡር እናት። አሁንም ለራሷ የምታደርገውን እንክብካቤ፣ ጥንቃቄ መቀጠል ያለባት ጊዜ ነው የሚሆነው። ሁልጊዜ እንደምላችሁ አመጋገብ ነው ማስቀድመው። እስከ መጨረሻው የወሊድ ጊዜዋ፣ ከወለደችም በኋላ አመጋገቧ በሚገባው የተመጣጠነ ምግብ የተካተተበት ሊሆን ይገባል። በእርግዝና ወቅት የሚመከሩ ምን አይነት የተመጣጠኑ ምግቦች አሉ የሚለውን እዚህ ላይ ከላይ በስዕሉ እንደምትመለከቱት አስቀምጬዋለሁ። ስለዚህ እነዚህን ምግቦች ያካተቱ አመጋገቦችን መከተል ይኖርባታል። ውሃ መጠጣት አሁንም መረሳት የሌለበት ነው። ሌሎች ፈሳሾችን፣ ከተለያዩ ፍራፍሬዎች የሚገኙ የጭማቂ አይነቶችን መጠጣት ይገባታል። ወተት እስከ መጨረሻው ድረስ መረሳት የሌለበት ነው፣ ማግኘት አለባት። ምክንያቱም አሁን ላይ በቂ የሆነ ካልሽየም ማግኘት ስለሚኖርባት ወተት፣ እርጎ ብትመገብ ይበልጥ ተመራጭ ነው የሚሆነው። መጠኑ ያልበዛ ለነፍሰ ጡር የሚመከር የአካል ብቃት እንቅስቃሴ አሁን ላይ በጣም አስፈላጊ ነው የሚሆነው። በተለይ ምጧን ሊያቀሉላት የሚችሉ የእንቅስቃሴ አይነቶች ይኖራሉ። ሰውነትን በማሳሳብ ሊሰሩ የሚችሉ የእንቅስቃሴ አይነቶችን በቤት ውስጥ ልትሰራ ትችላለች። በመጠኑም ቢሆን የእግር ጉዞ ማድረግ አሁንም የሚመከር ጉዳይ ነው። ብዛት ስኳር ያላቸውን ነገሮች ከመጠቀም ራሷን መከልከል አለባት። በተለይ ደግሞ የስኳር መጠኗ ከፍ ያለ እናት ምንም አይነት የስኳር አይነቶችን እስከ መጨረሻው የወሊድ ጊዜዋ ባትወስድ የሚመከር ነው። ከዚህ ሳምንት በኋላ እነዚህ ነገሮች አሉ። በዚህ በ30ኛ ሳምንት በአጭሩ ከብዙ በጥቂቱ በዚህ መልኩ አጋርቻችኋለሁ። በዚህ ሳምንት ያለውን መረጃ። ለቻናሌ አዲስ ከሆናችሁ ቻናሌን subscribe አድርጉልኝ። መረጃው ለእናቶች ይጠቅማቸዋል። ስለዚህ ደስ እያላችሁ አጋሩት፣ like አድርጉ። የተሰማችሁ ሀሳብ፣ ጥያቄዎች ካሏችሁ ደግሞ comment ላይ ልታስቀምጡልኝ ትችላላችሁ። ቀጣይ በ31ኛ ሳምንት እንገናኛለን። እስከዛው ቸር ሰንብቱ።